ነገ በሕይወት ድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ ብሎ ጌታ አሰበኝ ቃሉን አክብሮ፣ ምርኮዬን መልሷል ስሜን ቀይሮ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው። ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል። ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም አይወድቅ። እግዚአብሔር ይሄ ነው ተስፋ ያደረኩት፣ ጸሎቴን መልሷል ነው ስሙን ባርኩት። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬም ተወስዶ በዛው በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝቶኛል።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን ባለፈው ጊዜ የጀመርኩላችሁን part 2 አካፍላችኋለሁ። በነገር ሁሉ፣ in all things, in all points የሚል ነው። በነገር ሁሉ የሚል ነው። ዕብራውያን 2:17 እና ምዕራፍ 4:15 ላይ ያለ ጥቅስ ነው መንደርደሪያችን። ዛሬ ወደ ዝርዝሩ እንገባለን። ስለ ሕዝብም ኃጢአት ለማሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው የሚለው ዕብራውያን ምዕራፍ 2:17 ነው። 4:15 ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም የሚል ነው። እንጸልይ። ጌታ ሆይ እናመሰግናለን። አንተ ታማኝ ሊቀ ካህን ነህ፣ እውነተኛ ጠበቃ ነህ፣ እውነተኛ አምላካችን፣ ፈጣሪያችን፣ ጌታችን፣ አባታችን ነህ። ሁሉ በሁሉ የሆንከን ጌታ ኢየሱስ ዛሬም በቃል ተናገረን፣ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። ርዕሴ እንግዲህ በነገር ሁሉ የሚል ነው። In all things የሚል ነው። ባለፈው ጊዜ እንግዲህ ስለማን ነው የሚለው፣ ለምንድን ነው የሚለው አይተናል። እና ዛሬ ግን የምናየው በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እንደገና በነገር ሁሉ እንደኛ የተፈተነ ነው እንጂ ይላል። ጌታ ኢየሱስ ክርስቶስ በነገር ሁሉ እንደኛ የተፈተነው፣ በነገር ሁሉ ወንድሞቹን ሊመስል የተገባው በምን በምን ነገር ላይ እንደሆነ እናያለን። እሱን ነጥብ በነጥብ እንመለከታለን። ሊቀ ካህናችን ኢየሱስ እንዴት ነው በነገር ሁሉ ወንድሞቹን ሊመስልና እንደኛ ሊፈተን የተገባው ብንል አንደኛው ረሃብ ነው። በማቴዎስ 4:2 ላይ 40 ቀን 40 ሌሊትም ከጦመ በኋላ ተራበ ይላል። በማቴዎስ 21:18 ላይ በማለዳም ወደ ከተማ ሲመለስ ተራበ ይላል። አንደኛው በጾም ነው የተራበው፣ ሁለተኛው ግን በማለዳም ወደ ከተማ ሲመለስ ተራበ ይላል። እንግዲህ ኢየሱስ ክርስቶስ አንዱ በነገር ሁሉ የተፈተነው፣ በነገር ሁሉ ወንድሞቹ ሊመስል የተገባው በረሃብ ነው። ረሃብ ወገኖቼ ትልቅ ፈተና ነው። ኤሳው በኩርናውን የሸጠው ስለተራበ ነው። ኢየሱስ ክርስቶስ በረሃቡ ሰዓት ነው ሰይጣን መጥቶ የፈተነው። እንደ ተራበ አውቆ ነው ያን ድንጋይ ወደ ዳቦ ለውጥ ያለው። ኢየሱስ ግን በረሃብ ውስጥ ሆኖ ያውም 40 ቀን 40 ሌሊት በጾም በጸሎት አሳልፎ እንደ ተራበ አውቆ ሰይጣን ፈትኖት ግን በረሃብ አልተፈተነም አለ፣ በረሃብ አልወደቀም፣ ተፈትኖ አልወደቀም፣ አለፈ። ኤሳው ግን እንደ ተራበ አውቆ በኩርናዬ ለምኔ ብሎ ለወንድሙ ስለ ምስር ወጥ ብሎ የሸጠው በረሃብ ነው። ዛሬ ብዙ ሰዎች በኩርናቸውን፣ ዛሬ ብዙ ሰዎች ክብራቸውን፣ ዛሬ ብዙ ሰዎች የሞራል ህይወታቸውን የሸጡት ስለ ረሃብ ነው። ረሃብ ወገኖቼ ብዙዎችን ይፈትናል። የሚገርማችሁ ኤሳውስ ተርቦ ነው በኩርናውን የሸጠው እንላለን። ግን የመጀመሪያ ፈተና ሰይጣን በሰው ልጆች ላይ ያመጣው በኤደን ገነት በምግብ ነው። አዳምና ሔዋን እንኳን ተርበው አይደለም የተፈተኑት፣ ጠግበው ነው። ሁሉ ተሰጥቷቸው ሁሉ ሞልቶላቸው የተከለከሉትን excess የሆነ ነገር፣ ትርፍ የሆነ ነገር አምሯቸው ጎምጅተው ነው። ሔዋን የተከለከለችውን እግዚአብሔር የሰበካትን ስብከት ትታ ሴጣን የሰበካትን ስብከት ሰምታ ለዓይን የሚያስጎመጅ መስሎ ታይቷት እንደ እግዚአብሔር ትሆኛለሽ ተብላ ነው። ነገር ግን ክፉና ደግን እግዚአብሔር እንደሚያውቅ ሁሉ ታውቃላችሁ ተብሎ ነው። ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል። እንደ እግዚአብሔር ትሆናላችሁ ብሎ በሆድ ፈትኗት እንደ ሴጣን እንደ ዲያብሎስ ሐሳብ ተራምዳ የሚገርማችሁ ከክብር ህይወት ወደ እንስሳነት ህይወት አመጣት። ሰውን እግዚአብሔር በአምሳያው ፈጥሮት ሳለ፣ ሰውን እግዚአብሔር አክብሮት ሳለ ወደ ተዋረደ ህይወት እንዲመጣ ያደረገ፣ ህሊናውን እንዲጥል ያደረገው፣ ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል የእግዚአብሔር ቃል። እንዲመስል ያደረገው ምንድን ነው ቢባል ምግብ ነው። አዳምና ሔዋን የተከለከሉትን በልተው ነው። ሌላ እዚህ ጋር ልተውላችሁ የምፈልገው ሰው በጥጋብም ይፈተናል፣ በረሃብም ይፈተናል። ኤሳው በረሃብ ተፈተነ፣ ወደቀ። አዳምና ሔዋን በጥጋብ ላይ ትርፍ ነገር አምሯቸው በልተው ተፈተኑ፣ ወደቁ። የኔና የእናንተ ጌታ ኢየሱስ ግን 40 ቀን 40 ሌሊት ተርቦ ተጠምቶ ተፈትኖ፣ የሚገርማችሁ ሴጣን ራሱ ሉሲፈር ፈትኖት ኢየሱስ ግን አሸነፈ። አንዱ በነገር ሁሉ የተፈተነ ነው ሲል በነገር ሁሉ የተፈተነው በረሃብ ነው። ዛሬ ወገኖቼ ረሃባችን ምን ይሆን? የስጋ ረሃብ አለ፣ የነፍስ ረሃብ አለ፣ እንደገና ደግሞ የአእምሮ ረሃብ አለ። ሰዎች አእምሯቸው ይራባል። አንዳንድ ሰዎች እውቀት ይራባሉ፣ ትምህርት ይራባሉ። ያንን ባዶ ነገር ለመሙላት ሲሉ ብዙ ነገር ውስጥ ይገባሉ። አንዳንድ ሰዎች ደግሞ ስሜቶቻቸው የስሜት ረሃብተኞች ናቸው። ፍቅር ይራባሉ። አንዳንድ ሰው ቤተሰብ ይራባል። ብዙ ነገሮች አሉ። ያን social life ከማጣት የተነሳ ብዙ ችግር ውስጥ የሚገቡ አሉ። አንዳንዱ ደግሞ physically መብልን ይራባል። እና ረሃባችን ምንድን ነው? አንዳንዱ ደግሞ መንፈሳዊ ነገር ይራብና እግዚአብሔር እውነተኛውን እግዚአብሔርን ትቶ ሴጣንን ያመልካል። Indirectly ዛሬ የኢሉሚናቲ member ኦች ወይም ደግሞ የፍሪሜንሶን ወይም የሴጣን አምላኪዎች መንፈሳዊ ረሃባቸውን ወደ ሴጣናዊ አምልኮ ውስጥ አምጥተው ብዙዎቹ በጥፋት መንገድ ውስጥ አሉ። ዛሬ ብዙ ሰዎች እግዚአብሔርን ከማምለክ ይልቅ የተፈጠረውን ነገር የሚያመልኩት መንፈሳዊ hunger ነው። ግን ይህም መንፈሳዊ ረሃብ ኢየሱስ ክርስቶስ ሊያጠፋልን ነው። በመንፈሳዊ ባርኮት ሊባርከን ነው ኢየሱስ ወደ ምድር የመጣው። ረሃባችን እግዚአብሔርን ማምለክ ነው። ረሃባችን ከእግዚአብሔር ጋር ግንኙነት እንደሆነ ያውቃል እግዚአብሔር። ለመንፈሳዊ ረሃባችንም ለስጋችንም ረሃባችን ለነፍሳችንም ረሃባችንን የሚያረካ ራሱ ፈጣሪያችን፣ ራሱ ጌታችን፣ ራሱ አምላክ ሆኖ ሳለ ሰው ሆኖ የመጣው ኢየሱስ ነው። ሰዎች ግን ይህን ካለመረዳት የተነሳ ለረሃባቸው ሲሉ ክብራቸውን ይሸጣሉ። ለረሃባቸው ሲሉ በኩርናቸውን ይሸጣሉ። ለረሃባቸው ሲሉ ለጊዜያዊ እንጀራ ብለው ወገኖቼ ገሃነመ እሳትን ይመርጣሉ፣ ሲኦልን ይመርጣሉ። ለጊዜያዊ የክብር ረሃብተኞች አሉ። ክብር ከመራብ የተነሳ ሰዎች የገንዘብ ረሃብተኞች አሉ። የጤናም ረሃብተኞች አሉ። ብዙ ሰዎች ያን ለማግኘት ሲሉ የማይቧጥጡት የማይገቡበት ነገር ውስጥ የለም። ስለዚህ ወገኖቼ፣ ኢየሱስ እንግዲህ ወንድሞቹን የመሰለው፣ የተፈተነው፣ ሊራራልን የሚችል ታማኝ ሊቀ ካህን የሆነው አንዱ በረሃብ ውስጥ አልፎ ነው። ሌላው ጥማት ነው። በሁለተኛ ደረጃ ኢየሱስ ጥማትን ያውቃል። ዮሐንስ ወንጌል ምዕራፍ 4:7 ላይ ከሰማርያም አንዲት ሴት ውሃ ልትቀዳ መጣች፣ ኢየሱስም ውሃ አጠጭኝ አላት። ውሃ አጠጭኝ አላት። ዮሐንስ ወንጌል 19:28 ላይ ከዚያም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ፣ ይሄ ደግሞ በቀራንዮ መስቀል ላይ ተሰቅሎ መጽሐፍቱ ቃል ይፈጸም ዘንድ ተጠማሁ አለ። ኢየሱስ ክርስቶስ ተጠማሁ የሚለውን ትንቢት ተነግሮ ስለነበረ የመጽሐፍቱ ቃል ይፈጸም ዘንድ ተጠማሁ አለ። በእርግጥም ተጠምቶ ነበር በመስቀል ላይ። ኢየሱስ ክርስቶስ በጥማት ውስጥ አልፏል። ጥማት ምን እንደሆነ ያውቃል። ስለዚህ ነው ኢየሱስ ክርስቶስ ውሃ አጠጭኝ የሚልሽ ማን እንደሆነ ብታውቂው አንቺ ትለምኚዋለሽ እንጂ እሱ አልነበረም የሚለምንሽ አለ። ይሄ ማለት ምን ማለት ነው? ይህንን ውሃ የፈጠረ ማን እንደሆነ ብታውቂ ኖሮ፣ ይህንን ያዕቆብ ከጉድጓድ ከዚህ ውሃ እንድንጠጣ ያዕቆብ ሰጠን የምትይው ምንጩን ያፈለቀ ማን እንደሆነ ብታውቂ ኖሮ አንቺ ትለምኚኝ ነበር አላት ኢየሱስ። ወገኖች፣ የምድር 3/4ኛው እንግዲህ ውሃ ነው። ውሃ essential ነው፣ ማለት ምግብም essential ነው፣ በጣም ለሰው ልጆች አስፈላጊ ነው። ምግብም ውሃም አስፈላጊ ነው። ለመታጠብ ቢሆን፣ ለመብላት ቢሆን፣ ለማንኛውም ነገር ካለ ውሃ የማይሆን ነገር ነው። እና ይህን essential የሆነ ነገር እንግዲህ ለሰው ልጆች አትረፍርፎ ነው የሰጠው። ባህሩን ማየት እንችላለን። እንደገና ደግሞ ወንዞችን ማየት እንችላለን። ዝናቡን ሁሉ ማየት እንችላለን። እና ለሰው ልጆች የሚያስፈልገውን ነገር ኢየሱስ እግዚአብሔር አሟልቷል። የሚገርማችሁ ግን ይሄ ትልቅ አምላክ፣ ይህንን ሁሉ ውሃ የፈጠረ አምላክ ለራሱ ተጠምቶ ያውቃል። ኢየሱስ ክርስቶስ ሊቀ ክህነቱ በነገር ሁሉ ወንድሞቹን ሊመስል ተገባ፣ በነገር ሁሉ እንደኛ ተፈተነ ሲል በነገር ሁሉ ከሚለው አንዱ ነገር መጠማትን ያውቃል። ዛሬ ጥማታችን ምን ይሆን? ኢየሱስ ክርስቶስ እርካታን የሚሰጥ። ብዙ ሰዎች እርካታ ለማግኘት ሲሉ፣ satisfaction ለማግኘት ሲሉ የጥማታቸው፣ ምናልባት ጥማት ውሃ ብቻ ላይሆን ይችላል ወገኖች፣ ሰው ብዙ ነገር የተጠማ ነው። ስለዚህ ይህንን እርካታ ለማግኘት ሲሉ ብዙ ነገር ውስጥ ይገባሉ። ኢየሱስ ነው እርካታን የሚሰጥ። አንዳንድ ሰው ውሃ እንኳን ጠጥቶ አይደለም የሚረካው። የመጠጥ ሱሰኛ የሆነው እርካታን ለማግኘት ሲል ነው። የአልኮሆል ሱሰኛ የሆነው አያችሁ፣ እርካታን ፍለጋ። አልኮሆል እርካታን አይሰጥም። Even natural የሆነው ውሃ እንኳን አሁን የምትጠጪው ውሃ ተመልሰሽ ልትቀጂው ትመጫለሽ ነው ያላት ኢየሱስ። እኔ ግን የምሰጠው ውሃ ደግመሽ የማትጠሚውን ውሃ ነው። የህይወት ውሃ ወንዝ ከሆድሽ እንዲፈልቅ አደርጋለሁ ነው ያላት። ወገኖች፣ የኢየሱስ ክርስቶስ የህይወት ውሃ ወንዝ ከሆድ የሚፈልቅ እርካታን የሚሰጥ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው የሚለው። ነገር ግን ከሆድ ከነፍስ ውስጥ እንዲፍለቀለቅ የሚያደርግ ደስታን፣ ሰላምን፣ ፍቅርን የሚያፍለቀልቅ የህይወት ውሃ ወንዝ ጌታ ከሆድ ውስጥ የሚያወጣ ያንን እርካታ ነው የሚሰጥ። ስለዚህ በነገር ሁሉ ወንድሞቹን ሊመስል የተገባው፣ በነገር ሁሉ እንደኛ የተፈተነው ሊቀ ካህናችን አንዱ በጥማት ነው። ተፈትኗል። ጥማት ምን እንደሆነ ኢየሱስ ያውቃል። ሰዎች dehydrate ሲሆኑ፣ ሲደርቁ፣ ጥማት አጥተው እንዴት በመስቀል ላይ ኢየሱስ ክርስቶስ ተጠማው ባለ ጊዜ ሆምጣጤ እንደጋቱት፣ ያ ሁሉ ምንድን ነው? ኢየሱስ የሰዎችን ጥማት እርካታ ለመስጠት የሚረዳ ሊቀ ካህን ነው። ለዚህ ነው ማንም የተጠማ ወደ እኔ ይምጣ ይላል። መንፈስና ሙሽራይቱ ና ይላሉ፣ የተጠማ ና ይበል ነው የሚለው። ስለዚህ ዛሬ ወገኖቼ መንፈሳዊ ነገር የተጠማችሁ፣ even natural ነገር ምድራዊ ነገር እንኳን እርካታን ያጣችሁ ወደ ኢየሱስ ኑ። ኢየሱስ እርካታ የሚሰጥ እውነተኛ በነገር ሁሉ ወንድሞቹን ሊመስል በነገር ሁሉ እንደኛ የተፈተነ ሊቀ ካህን ነውና ወደዚህ ጌታ ኑ ብለን እንሰብካለን። ምክንያቱም መንፈስና ሙሽራይቱ፣ ሙሽራይቱ ቤተክርስቲያን ነች፣ ና ይላሉ። ስለዚህ ወደ እኔ ኑ ይላል ጌታ። ማንም የተጠማ ወደ እኔ ይምጣ ብሏል ኢየሱስ። ስለዚህ ምክንያቱም ኢየሱስ የተጠማው ለ purpose ነው። እሱ ለእኛ ሁሉ የሚያጠጣ ለእሱ የሚጠጣው አጥቶ አይደለም። እኛን ለማርካት እሱ ስለኛ ተጠማ። እኛን ለማጥገብ እሱ ስለኛ ተራበ። ስለዚህ ኢየሱስ ክርስቶስ ሊቀ ክህነት በነገር ሁሉ ወንድሞቹን ሊመስል እንደኛ የተፈተነ ነው ሲል አንዱ በጥማት ነው። ሌላው ፍርሃት፣ ኢየሱስ ፍርሃትን ያውቃል። ሉቃስ 22:44 ላይ እንደዚህ ይላል፣ በፍርሃትም ሲጣጣር አጽንቶ ይጸልይ ነበረ፣ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር ይላል። ኢየሱስ ክርስቶስ በጌቴሴማኒ በዛ በአትክልት ስፍራ ወደ ጎልጎታ ከመሄዱ በፊት ወደ እንደ ወንበዴ መጥተው ይዘውት ሊሰቅሉት ከመሄዳቸው በፊት ደቀ መዛሙርቶችን ዮሐንስንና ያዕቆብን ጴጥሮስን ይዞ ኑ ብሏቸው ወደ ጌቴሴማኒ ወስዷቸው የድንጋይ ውርወራ ያህል እልፍ ብሎ ይጸልይ ነበረ። ሲጸልይ በፍርሃትም ሲጣጣር ነፍሱ ታጣጥር ነበር። የኢየሱስ ጸሎት wrestling prayer ነው። ዝም ብሎ ይሄ usually የምንጸልየው አይነት ጸሎት አይደለም። Unusual የሆነ ጸሎት ነው። ምን አይነት ጸሎት ነው? ፍርሃት ያለበት የሚያጣጥር፣ ምክንያቱም ከፊቱ መስቀል ነው፣ ከፊቱ ሞት ነው። ኢየሱስ እንዴት ነው አምላክ ሆኖ የማይፈራው እንዳንል፣ የሚፈራው እንዳንል፣ ኢየሱስ አምላክ ብቻ አይደለም፣ ፍጹም ሰውም ነው። በሰውነቱ ይፈራ ነበር። ስለዚህ ኢየሱስ ፍርሃትን ያውቃል። ዛሬ በፍርሃት ለምናልፍ ሰዎች በነገር ሁሉ ወንድሞቹን ሊመስል በነገር ሁሉ ደግሞ የተፈተነው ሊራራልን የሚችል ሊቀ ካህን ነው ያለን። ምክንያቱም ስንፈራ ይረዳናል፣ ስንሰጋ ይረዳናል፣ ስንደነግጥ ይረዳናል። ይሄ anxiety፣ ስጋት፣ ፍርሃት ያለብንን ይረዳናል። ስለዚህ ነው ኢየሱስ ክርስቶስ ሊራራልን የሚችል ሊቀ ካህን ነው። በነገር ሁሉ የተፈተነ ሊቀ ካህን ነው ሲለን፣ በነገር ሁሉ ወንድሞቹን ሊመስል የተገባ ሊቀ ካህን ነው ሲለን፣ ኢየሱስ በፍርሃትም ተፈትኗል። ጳውሎስ ራሱ ምን ይላል? በወንበዴ ፍርሃት ይላል። በብዙ ፍርሃት ውስጥ ያልፍ ነበር ጳውሎስ ራሱ። ስለዚህ ወገኖች የእግዚአብሔር ሰዎች ይፈራሉ ወይ? አዎ ይፈራሉ። ግን እግዚአብሔር መንፈስ የድፍረት መንፈስ ነውና በእግዚአብሔር መንፈስ ኃይል ነው እንደገና encourage እየሆኑ የሚሄዱት። ለምሳሌ ኢየሱስ ክርስቶስን የእግዚአብሔር መንፈስ አበርትቶት እንጂ ያችን ጽዋ ብትወድስ ከኔ ትለፍ ብሎ ነበር በጎልጎታ ላይ። ይሄ መራራ ጽዋ የሰው ልጆች ሁሉ የሰሩትን ኃጢአትና በደል፣ ቁጣ፣ የእግዚአብሔርን ውርጅብኝ ቁጣ፣ ያንን ፍርድ ለመውሰድ ስለ እያንዳንዳችን ሊሰዋ ሲሄድ እጅግ የሚያስፈራ ነበር። በእርግጥም ደግሞ በክፉ ሰዎች እጅ፣ በአሕዛብ እጅ፣ ያውም ደግሞ በሴጣን መንፈስ እየሰከሩ እየጠጡ በሚገርፉ፣ በብረት ጫፉ ላይ ብረት ባለበት ጅራፍ እየገረፉ ስጋውን ሲተለትሉት፣ እንደገና ሲያሰቃዩት፣ በሚስማር ሲቸነክሩት፣ ኧረ ስንቱ The Passion of Christ ን እንግዲህ ፊልም ማየት ትችላላችሁ። ያ እንዳውም አጋነውታል ብለው ነው አይሁዶች ያሉት እና ኢየሱስ ክርስቶስ ከዛም የከፋ ነው ያሰቃዩት። ስለዚህ ወገኖቼ ኢየሱስ ፍርሃትን ያውቃል። በነገር ሁሉ የተፈተነ ነው ስንል in all things የሚለው ኢየሱስ በፈተና ውስጥ ካለፈው አንዱ በፍርሃት ውስጥ ነው። ሌላው poverty፣ ድህነትንም ያውቃል ኢየሱስ ክርስቶስ። ሁለተኛ ቆሮንቶስ ምዕራፍ 8:9 እንደዚህ ይላል፣ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ድህነት ማለት ማጣት ማለት ነው። የሌለው መሆን ማለት ነው። ኢየሱስ ክርስቶስ በመጀመሪያ አምላክ ሆኖ ሳለ አምላክነቱ ሊያስከብረው ሲገባ አምላክነቱን ክብሩን ጥሎ ወደ ምድር መምጣት ማለት የክብር ድሃ ሆኖ ነበር። የክብር ድሃ ክብሩን አጥቶ ነበረ። አምላክ ሆኖ የሚመለክ የሚፈራ ጌታ ሰው ሆኖ በመምጣቱ ብቻ በሰዎች ተንቆ። ሌላው ኢየሱስ ድሃ የሆነው የሰው ልጅ ራሱን የሚያስጠጋበት የለም ነበር ይላል። ለቀበሮች ዋሻ ለሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ነበር ይላል። እና ሌላው ድህነቱን እዚህ ጋር ስንመለከት፣ የኢየሱስ ክርስቶስን ድህነት ስንመለከት፣ በእርግጥ ነው ኢየሱስ ክርስቶስ አንዳንድ ጊዜ understand የሚያደርገው ሰውም የለም። Even ደቀ መዛሙርቶቹ እንኳን ቢኖሩት፣ እናቱም ብትኖር፣ ሞግዚቱም ዮሴፍ ቢኖር፣ የገዛ የስጋ ወንድሞቹ እንኳን ቢኖሩት እንኳን ማናቸውም understand አያደርጉት። የሰው ድሃ ነበር። ምክንያቱስ እሱ የመጣበት ዓላማ ብዙዎች አልገባቸውም ነበር። እሱ የሰማይ ነገር ሲያወራ እነሱ የምድር ነገር ነው የሚያወሩት። የገዛ ደቀ መዛሙርቶቹ እንኳን ቶሎ አይረዱትም ነበር። የሰው ድሃ ነበር ኢየሱስ። በሰው ተከቧል። አዎ። ሰው ብዙ በዙሪያው አሉ። አዎ። ግን እሱን እንደሚያስተምራቸው እንደሚነግራቸው understand እንኳን ያደረገ ሰው አልነበር። መንፈስ ቅዱስ መጥቶ ነው ብዙ ነገሮችን እየገለጠ ሰዎች understand ያደረጉት። አንዳንዱንማ አሁን ልትሸከሙት አትችሉም፣ እኔ ብሄድ ይሻላል፣ መንፈስ ቅዱስን እልካለሁ እያለ ነው። ሌላው ኢየሱስ ክርስቶስ በምንድን ነው ድሃ? በ material ም ድሃ ነበረ። በ material ቁስ በሆኑ ነገሮች ሁሉ ድሃ ነበረ። እንደ ሌሎቹ luxury life የሚኖር ወይም ደግሞ አረ አይደለም፣ እንደውም ሌሎች በመጠነኛ ኑሮ እንኳን የሚኖሩትን ሰዎች ኑሮ እንኳን አይኖርም። Tax እንኳን ለመክፈል ከአሳ ሆድ ውስጥ ነው ጴጥሮስን ልኮ መንጠቆ ልከህ አውጣ፣ የመጀመሪያ የምታገኘው አሳ ውስጥ ታገኛለህ ብሎት ነው። እና tax እንኳን ለመክፈል ኢየሱስ የሚከፍለው እንኳን ገንዘብ የለውም ነበር። በሌላም ቦታ ሴቶች ናቸው አገለገሉት የሚለው እና ኢየሱስ ክርስቶስ በ material ም ችግር ነበረበት። ሌላው ኢየሱስ homeless ቤት አልባ ነበር። እርግጥ ነው የእናቱ ቤት አለ፣ የሞግዚቱ የዮሴፍ ቤት አለ፣ እንደገናም ደግሞ በደቀ መዛሙርቶቹ ቤት። ግን ኢየሱስ ክርስቶስ እንደ አባቱ ፈቃድ ስለሚመላለስ ኢየሱስ ክርስቶስ እንዲከተሉትና ሌሎቹ እሱን እያዩ ነው እንጂ የሚከተሉት እሱ ማንንም ተከትሎ ወዴትም አይሄድም። ምክንያቱም እሱ ነበረ መሪያቸው። ስለዚህ ኢየሱስ ክርስቶስ ካደገ በኋላ፣ ከቤት ከወጣ በኋላ፣ አገልግሎት ከጀመረ በኋላ ግን ተራራ ላይ ሄዶ ያድር ነበር። ወደ ምድረ በዳ ሄዶ ይጸልይ ነበረ። ስለዚህ ብዙ ጊዜ ኢየሱስ ክርስቶስ ራሱን የሚያስጠጋበት ቤት እንኳን የለውም ነበር። ቤት አልባ ነበር። ያ ማለት homeless ነበር። ለሰማይ ወፎች አበባ እንትን ጎጆዎች አላቸው ልከተል ባለው ጊዜ፣ ለምድር እንደገና ለቀበሮች ደግሞ ዋሻ አላቸው። የሰው ልጅ ራሱን የሚያስጠጋበት የለውም ነበር ይላል። ያ ማለት ቤት አልባ ነበር። ቤት አልሰራም ኢየሱስ፣ ቤትም አልገዛም። የእናቱን የአባቱን ቤት ደግሞ ጥሎ ወጥቷል። የሞግዚቱን የዮሴፍን ቤትና የእናቱን ቤት ጥሎ ወጥቷል። እንደገናም ደግሞ ደቀ መዛሙርቶችም ተከትለውት ይመጣሉ። ሲጨርሱ ወደ ቤቶቻቸው ይሄዳሉ አንዳንዶቹ። ግን ኢየሱስ ብዙ ጊዜ ብዙ ጊዜ የሚያርፍበት ቦታ ስለሌለው ሌሊቱን ሙሉ በጸሎት በተራራ ላይ ያሳልፍ ነበር። ስለዚህ ነው በማቴዎስ 8:20 ላይ ኢየሱስም ለቀበሮች ጉድጓድ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም። እንግዲህ ኢየሱስ ክርስቶስ በነገር ሁሉ የተፈተነ፣ ወንድሞቹን ሊመስል የተገባ ነው ብሎ የዕብራውያን ጸሐፊ ሲነግረን ምንድን ነው? እንደዚህ አይነት ሊቀ ካህን ነው ያላችሁ፣ ሊራራላችሁ የሚችል ሊቀ ካህን ነው ያላችሁ ሲል ኢየሱስ ዛሬ ቤት አጣው ለሚሉ፣ ቤት ተቸገርኩ የሚሉ፣ ዛሬ እኔ በ roommate ተቸግሬያለሁ የሚሉ፣ በብዙ ውጣ ውረድ የሚያልፉትንም understand የሚያደርግ ነው። ሌላው weariness፣ ድካም፣ ድካምንም ያውቃል። እንዴት ነው ኢየሱስ ድካም የሚያውቀው? በማርቆስ 4:38 ላይ እንደዚህ ይላል። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ። አንቅተው መምህር ሆይ ስንጠፋ አይገድህምን አሉት። በታንኳ ሲሄዱ በስተኋላ ወደ ታንኳ በስተኋላ ላይ ደክሞ ስለነበር ትራስ ተንተርሶ ተኝቶ ነበር ይላል። በዮሐንስ 4:6 ላይ በዚያም የያዕቆብ ጉድጓድ ነበረ። ወደ ሰማርያ ሊያልፍ ግድ በሆነበት ጊዜ ኢየሱስም መንገድ ከመሄድ ደክሞ ከጉድጓዱ አጠገብ እንዲህ ተቀመጠ ይላል። ጊዜውም 6 ሰዓት ያህል ነበር። አያችሁ፣ ኢየሱስ በእግር ይጓዛል፣ እንደ ሰው ይራባል፣ እንደ ሰው ይጠማል፣ እንደ ሰው በእግር ተጉዞ ይደክመው ነበረ። መንገድ ከመሄድ ደክሞ ነበር ይላል። ያችን የሰማርያይቷን ሴት ያገኛት እንግዲህ ኢየሱስ ደክሞት ያዕቆብ በቆፈረው ጉድጓድ ጋር ተቀምጦ ሳለ ነው ውሃ ልትቀዳ መጥታ ያገኛት እና ተኝቶም ነበር ይላል። በታንኳ ውስጥ ትራስ ተንተርሶ ደክሞት ነው። ኢየሱስ ድካምን ያውቃል። ሰርቶ መድከምን፣ ተጉዞ መድከምን፣ በብዙ ነገሮች ውስጥ እኛን ሊመስል በነገር ሁሉ የተፈተነ እንደገናም ደግሞ ወንድሞቹን ሊመስል የተገባ ነው ሲል ኢየሱስ ክርስቶስ እንደ ሰው ደክሞታል። እሱ ኃያል ሆኖ ሳለ፣ ብርቱ አምላክ ሆኖ ሳለ ግን በስጋ ወራቱ ድካምን ያውቃል። ይሄ ስጋ ደካማ እንደሆነ ያውቃል። ምግብ እንደሚያስፈልገው ያውቃል። መኝታ እንደሚያስፈልገው ያውቃል። እረፍት እንደሚያስፈልገው ያውቃል። ዛሬ በብዙ ድካም ለምናልፍ ሰዎች ኢየሱስ በነገር ሁሉ የተፈተነ ነው። በምንድን ነው የተፈተነው? እንደኛ ወንድሞቹን ሊመስል የተገባና በነገር ሁሉ እኛን ሊመስል የተገባው በፈተና ሁሉ ከኃጢአት በቀር በድካም ድካም ምን እንደሆነ ያውቃል። ዛሬ ብዙ ሰዎች ከድካም የተነሳ frustrate የሆናችሁ፣ የዛላችሁ ወይም ደግሞ ተስፋ የቆረጣችሁ ብትሆኑ እነግራችኋለሁ፣ ኢየሱስ understand ሊያደርገን የሚችል ሊቀ ካህን ያለ ድካምን ያውቃል። ምክንያቱም ከድካማችን ሊያበረታን የሚችል ጌታ ነው። ጎበዛዝት ይላል ፈጽመው ይወድቃሉ ይላል ኢሳይያስ ላይ። እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሄዳሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም፣ እንደ ንስር ነው የሚለው። ስለዚህ ለምን እግዚአብሔር ኃይልን ያድሳል። የውጭ ሰውነታችሁ ቢፈርስ የውስጥ ሰውነታችሁ ይታደሳል ይላል። ምክንያቱም ስለኛ ኢየሱስ የደከመው እኛ እንድንታደስ ነው፣ እኛ እንድንበረታ ነው። በሱ ድካም እኛ ብርቱዎች እንድንሆን፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የተባለው እኮ ኢየሱስ ደክሞ ነው እኮ ለእኛ ኃይል share ያደረገ። እሱ በድካም ውስጥ አልፎ የእሱን ኃይል በማካፈል እኛም ብርቱዎች እንድንሆን የሚያደርገን ኢየሱስ ድካምን ስለሚያውቅ። ስለዚህ በነገር ሁሉ የተፈተነ፣ ሊራራልን የሚችል፣ እንደገና ታማኝ ሊቀ ካህን ነው ያለው እና ኢየሱስ ድካምን ስለሚያውቅ ነው እንደኛ በነገር ሁሉ የተፈተነው ወንድሞቹን ሊመስል የተገባው። ሌላው grief ወይም ሀዘን፣ ኢየሱስ ሀዘንን ያውቃል። ዮሐንስ 11:33 እስከ 35። እንግዲህ በነገር ሁሉ ይህንን ሁሉ እየመሰለ ነው ወንድሞቹን መሰለ የሚለው ወይም ደግሞ በነገር ሁሉ እንደኛ የተፈተነ ነው ሲል ሀዘንንም ያውቃል። ዮሐንስ 11 ከ33 እስከ 38 ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡትን አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ ይላል። ሌላው በሉቃስ 19:41 ላይ ሲቀርብም ከተማይቱን አይቶ አለቀሰላት። ለኢየሩሳሌም አልቅሶላታል። ምክንያቱም የመጎብኛ ወራቷን ስላላወቀች፣ ነገ የሚመጣባትን destruction፣ የቤተ መቅደሱን መፍረስ ሁሉ ከ70 ዓመት በኋላ ኢየሱስ ካረገ በኋላ እንዴት መጥቶ እንደፈረሰ በኢየሱስ ክርስቶስ በመረዳት፣ በእውቀቱ ወይም ደግሞ በ foreknowledge ኡ አስቀድሞ አይቶ አውቆ አዝኖ አለቀሰላት። ለማን? ለኢየሩሳሌም። ለእነ አልዓዛርን ቤተሰብ ኢየሱስ አይቶ፣ ሩህሩህ ሊቀ ካህን ስለሆነ አይቶ አዝኖ አለቀሰ። ኢየሱስ ሐዘን ያውቃል። ኢየሱስ ሐዘንን ያውቃል። ሰዎች በሐዘን ውስጥ ሲያልፉ፣ በስብራት ውስጥ ሲያልፉ፣ የሚወዱትን ሰው ሲያጡ፣ ወይም ደግሞ ሰዎች በብዙ ውጣ ውረድ ውስጥ ሲያልፉ እና ሲያዝኑ understand ሊያደርገን የሚችል ሊቀ ካህን ነው ያለን፣ ሊራራልን የሚችል። ለምን? በነገር ሁሉ ወንድሞቹን ሊመስል የተገባው፣ እንደገና ደግሞ በነገር ሁሉ እንደኛ የተፈተነ ከኃጢአት በቀር ኢየሱስ ታማኝ ሊቀ ካህን ነው። ስለዚህ ወገኖቼ፣ ኢየሱስ በነገር ሁሉ የተፈተነ ነው ስንል እንደኛ፣ በነገር ሁሉ ወንድሞቹን መሰለ ስንል ኢየሱስ ክርስቶስ በሐዘንም አልፏል። ሐዘን ምን እንደሆነ ስለሚያውቅ። የመጨረሻ ይሄ ደግሞ ምንድን ነው? መተው ወይም ደግሞ abandonment። ይሄ መተው፣ ሰዎች ሲተዉት፣ ብቸኝነት። ለምሳሌ ማርቆስ 14:50 ላይ እንዲህ ይላል፣ ሁሉም ትተውት ሸሹ ይላል። ኢየሱስን ተዉት። መተው በጣም ያሳዝናል። አብረውት የበሉ፣ አብረውት የጠጡ፣ አብረውት ያሳለፉ ሁሉም ትተውት ሸሹ ይላል። የገዛ ደቀ መዛሙርቶቹ። ኢየሱስ ወደ ጎልጎታ ሲሄድ፣ ወደ መስቀል ሲሄድ ሁሉም ትተውት ሸሹ። ጳውሎስም ብሏል፣ ሁሉም ተውኝ ነው። ጌታ ግን በአጠገቤ ቆሞ አበረታኝ። አያችሁ፣ ሁሉም ተውኝ ይላል። ሁሉም የሚተውን ጊዜ ሊኖር ይችላል። ወገኖቼ፣ ሰዎች ሲሟላልን፣ ሲኖረን የሚያጫፍሩ፣ የሚያዳምቁ፣ የሚያጫርሱ፣ የሚያሞካሹ ይኖራል ሲኖረን። ከሌለን ግን ማንም ሰው አይቀርበንም። ምክንያቱስ ሰዎች ሲኖር ነው ሰውን የሚጠጉት። ሰው ለጥቅሙ ነው፣ ለራሱ advantage ሊመታ እንጂ ማንም እኛን ፈልጎ በእጦታችን በድህነታችን አይቀርበንም። ኢየሱስ ብቻ፣ ኢየሱስ ብቻ ነው የተቸገረውን ሰው የለኝም አለ እኮ 38 ዓመት። ዮሐንስ ወንጌል ምዕራፍ 5 ላይ ያ ለ38 ዓመት ሙሉ መልአክ ሲመጣ ውሃውን ባናወጠ ጊዜ ካሁን አሁን እጎበኛለሁ እያለ ወደዛ ቤተ ዝዳ በሚባል ቦታ ሄዶ ሁልጊዜ divine visitation ወይም ደግሞ መለኮታዊ ጉብኝትን ሲናፍቅ የነበረው ኢየሱስ ከዕለታት አንድ ቀን ወደ እሱ ሄደና ልትድን ትወዳለህ ሲለው ሰው የለኝም ያለው፣ ብቸኛ ነኝ፣ የተተውኩ ነኝ አለ። ኢየሱስ ግን መተውን ስለሚያውቅ፣ ነገም ደግሞ በመስቀል ጎዳና ሲያልፍ ሁሉም ጥለውት እንደሚሄዱ ስለሚያውቅ ይሄ ሰው የሌለውን ሰው ሰው ሆኖለት መጣ። አምላክ ሆኖ ሳለ፣ ኢየሱስ አምላክ ሆኖ ሳለ ሰው ሆኖ የመጣው ሰው ለሌለው ሰው ነው ኢየሱስ። ዛሬ ብቸኝነት የሚሰማን ወይም ደግሞ ሰው የለኝም ለምንል ኢየሱስ ከማንም ይልቅ የሚጠጋጋ ወዳጅ። ሰዎች ሲኖረን ይኖሩናል፣ ከሌለን ግን እነሱም ጥለውን ነው የሚሄዱት። የሚገርማችሁ ግን ጌታ ግን እስከ ሞት ድረስ የታመነ የታመነ ሊቀ ካህን ነው ያለን ነው የሚለው። ሊራራልን የሚችል ሊቀ ካህን ነው ያለን ነው የሚለው። የኃጢአታችንን ሊያሰርይ የሚችል ሊቀ ካህን ነው ያለን ነው የሚለው የዕብራውያን ጸሐፊ። በነገር ሁሉ የተፈተነ ወንድሞቹን ሊመስል የተገባ ሊቀ ካህን ነው ያለን ነው የሚለው። ስለዚህ ወገኖች፣ ኢየሱስ ክርስቶስ የተተወ ነበር። ትንሽ revise point ኦቹን ላድርግላችሁና ልጨርስ። ሊቀ ካህናት ወይም ደግሞ ሊቀ ካህናችን ኢየሱስ እንዴት ነው በነገር ሁሉ ወንድሞቹን ሊመስል የተገባው የተፈተነው ለሚለው መልሱ አንደኛ ረሃብን ስለሚያውቅ፣ ሁለተኛ ጥማትን የሚያውቅ ነው። ሶስተኛ ፍርሃትን ያውቃል። አራተኛ ድህነትን ያውቃል። አምስተኛ ቤት አልባነት homeless ነትን ያውቋል። ወገኖች፣ አንድም ቀን እንኳን እኮ ቤት ማጣት homeless ያደርጋል። አንድም ቀን ማደሪያ ማጣት። ሌላ weariness ድካምን ያውቃል። ሌላው ሀዘንን ያውቃል። ኢየሱስ ክርስቶስ መተውን ያውቃል። ስለዚህ ተትዎ ነበር፣ ትተውት ነበር። ሁሉም ትተውት ሸሹ። በነገር ሁሉ፣ in all things። ጌታ እንግዲህ በነገር ሁሉ ወንድሞቹን የመሰለው፣ በነገር ሁሉ ኢየሱስ ክርስቶስ እየተፈተነው እንደኛ በእንደነዚህ ሁሉ ነው። ይህ ብቻ አይደለም። በሚቀጥለው ጊዜ ሌላውን part 3 ን አካፍላችኋለሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በነገር ሁሉ ወንድሞችን ልትመስል የተፈተንክ ጌታ፣ ልትራራልን የምትችል ታማኝ ሊቀ ካህን ስለሆንክ እናመሰግናለን። ስላስተማርከን እናመሰግናለን። አሁንም ወደ አንተ ታማኝ ጌታ እንድንቀርብ እርዳን። በኢየሱስ ስም አሜን። እሺ፣ ለዛሬ በዚሁ እናበቃለን። እንግዲህ በሚቀጥለው ጊዜ ደግሞ part 3 ን አካፍላችኋለሁ። በዚሁ እሰናበታችኋለሁ። ደህና ክረሙ። ጌታ ይባርካችሁ።
በለስን ጠብቆ ፍሬን የበላ ከጌታው ጋር ሆኖ ያልቀረ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብር። እግዚአብሔርን ጠብቄ አላፈርኩኝ፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው። ስጋዬን በጥርሴ እነክሳለሁ፣ ቢገድለኝም እርሱን እጠብቃለሁ ብሎ ለጠበቀው ጌታን በእምነት ሁለት እጥፍ መጣ የኢዮብ። እግዚአብሔርን ጠብቄ አላፈርኩኝ፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው። ረድኤቴና መድኃኒቴ አከናውኖልኛል ኢየሱስ። በፊቱ ዘላለው እንደ እምቦሳ ስላራቀው ከኔ ያንን አበሳ። እግዚአብሔርን ጠብቄ አላፈርኩኝ፣ ምርኮዬም ተወስዶ በዛው ጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኘው።